እኔ እኮ አሁን ላይ በጣም ግራ ተጋባሁኝ። እንዳልጮክ ሰው ቤት ነው ያሉትኝ፣ ክፉ ነገር እንዳልናገር ሁለቱንም እወዳቸዋለሁ። ብሩኬና ሀይሚ ለእኔ አንድ ናቸው። ነገር ግን የሀይሚ መጎዳት የሀይሚ መሰበር በጣም በጣም እያመመኝ ነው። እግዚአብሔርን በጣም አላቅም ለምን እንደሆነ። ብሩኬ ግን በቃ ያሰብከውን ነገር ይበቃል። እዚህ ጋ ቢያበቃ ጥሩ ነው። አንደኛ ልጅቷ ተማሪ ናት። ሁለተኛ ሀይሚዬ እንደምታውቀው ነው ጭንቀት አለባት። ግን ከዚህ በላይ ቢበቃ ጥሩ ነው። አይኑ ገብቶናል። እየፈተንካትም ሊሆን ይችላል። ነገር ግን ከዚህ በላይ ቢበቃ አይሻልም? ብሩኬ ከዚህ በላይ ሀይሚ ማልቀስ የለባትም። ይብቃ፣ እንደኔ ይብቃ ነው ማለት እንፈልገው። እንዴ ጭራሽ ዛሬ እኮ የተናገርከው ነገር more በቀን ቀን በቀን ሁሉም ነገር እየሰባበራት ነው ያለው እንጂ እሷን እየጠቀማት አይደለም። እየተሰበረች ነው ያለው። ዛሬ እውነታውን ነግራታለሁ በሚል አይተናል የተፈጠረውን ነገር። ከአንቺ በፊት ነው ልጅቷ፣ ከአንቺ በፊት የሆነ ነገር ነው፣ ከአንቺ በፊት ነው ማቃት። ይሄ ቃል ይሰብራል ለእኛ። እኛ ደግሞ ከተሰበርን በድጋሚ ለመጠገን በጣም ብዙ ጊዜ ቀናቶች ይፈጁብናል። እውነቴን ነው ምላችሁ። እኔ እንደዚህ ስል ምናልባት አንቺ ብሩኬን ስለማይትወጁ ነው ለሀይሚ የምትሉ ነገር አላችሁ ልትሉ ትችላላችሁ። ሁለቱም ለእኔ አንድ ናቸው እግዚአብሔር በሚያውቀው ነገር ግን እኔ አላቅም። ሀይሚ ይው ብሩኬ ወንድ ነው፣ በውስጡ መበደሉን በውስጡ ይችለዋል። ሀይሚዬ ስስ ናች። ሴት ልጅ እና ወንድ ልጅ አንድ አይደለም እና ከዚህ በላይ ሀይሚም እንድታለቅስ አንፈልግም። በቃ ይበቃል። ብሩኬ አንተን መናገርም አንፈልግም። ነገር ግን እኛ መናገር አቅቶን አይደለም። ለምን እንደዛ አደረክ በሀይሚ ላይ ለምን እንደዚህ ልታደርግ ቻልክ? እንዲህ ይሄ የእሷ ህይወት አያሳስብህም ወይ? ለእሷ አታስብላትም ወይ? ሴት እህት የለችም ወይ? ሁልጊዜ እናት የልጅ ነኝ ትልል ወይ? ይህን ያህል ጊዜ አብረን ስትኖር እንዴት ልትደብቃት ቻልክ? ለምን ትደብቃታለህ? ብለን መውቀስ አላቃተንም። እኛ የተረዳንበት መንገድ ሌላ ስለሆነ ነው። ነገር ግን አሁን ላይ ሁሉም የራሱን ሀሳብ ስድብን በአንተ ላይ እየሰነዘሩ አሉ። እኛም መሳደብ አቅቶን አይደለም። ነገር ግን ታውቃላችሁ ለአንተ ያለንን ቦታ ለሀይሚም ያለንን ቦታ ብዙ ዋጋ የተከፈለበት መስዋዕት የተከፈለበት ህይወት ነው እናንተ እና ከዚህ በላይ ሀይሚ ባታለቅስ እኔ እንደኔ መልካም ነው ውዶቼ። እኔ በጣም እዚ ጋ ማልቀስ አቅቶኝ የሆነ ምናምን አይደለም። በጣም አምቄዋለኝ በውስጤ እየው ነው እምባ እየተናነቀኝ ነው። እግዚአብሔርን ነው የምላችሁ። እንዴ ቪዲዮውን እስከ መጨረሻው ድረስ የዛሬውን እዩት፣ የሀይሚን ማለት ነው። ብሩኬ በጣም አዝናለሁ ብላ እምባንቅ አድርጓት መራመድ አቅቷት ቁጭ ስትል አላቅም። ታውቃላችሁ ብሩኬ ለሀይሚ ምን ያክል እንደሚሳሳላት፣ ምን ያክል እንደሚያባብላት፣ ምን ያክል ለእሷ ቦታ እንዳለው እናውቃለን። ነገር ግን ከዚህ በላይ ቢበቃ ጥሩ ነው። የምትሳሳላት ሁልጊዜም እኖርልሻለሁ ህይወቴ ነሽ ስትላት የነበረች ይቺ እንስት ከዚህ በላይ ባታለቅስ እንደኔ መልካም ነው። ትምህርት አለባት። እኔ ነገሩ ቢያበቃ ጥሩ ነው። እንዴ ቢሆንስ ይሄ ነገር እውነት ቢሆንስ? ግን እውነት አይደለም። ከአንቺ በፊት የሆነ ነገር ነው። ቃሉ ራሱ እኮ ይሰብራል። ከአንቺ በፊት ነው ማቃት። ውዶቼ አላቅም። እናንተ እስቲ በሀይሚ ቦታ ሆናችሁ ሳሉት ነገሩን ማለት ነው። የሆነ እኮ ለመፍረድም ይከብዳችኋል፣ ክፉ ለመናገርም ይከብዳችኋል፣ ለመውቀስም ይከብዳችኋል። በቃ አለ የለ የሚተናነቃችሁ ነገር አለ። እፍና አድርጋችሁ ከመቀመጥ ውጭ ምንም አታደርጉ። ምንም በምትወዱት ሰው መሀል ምንም ምንም የምታደርጉት ነገር የለም። ይከብዳል። ያው ከልባችሁ ስትወዱ ያኔ ነው ስሜቱን የምትረዱት፣ ያኔ ነው ስሜቱ የሚገባችሁ። አሁን እዚህ ጋር ብሩኬን መውቀስ የሆነ ነገር ማለት ምናምን አቅቶን አይደለም። ለምን ለሀይሚ እንደዚህ አደረክ፣ አንተ እንደዚህ ባለጌ ነክ እንደዛ ስታስመስል፣ እንደዛ ቃቃ ስትጫወትበት የነበረው ያወራኸው ሁሉ ውሸት ነው ወይ ማለት አላቃተንም። ነገር ግን እስቲ እስከ መጨረሻው እንራመድ፣ እስከ መጨረሻው ድረስ እንይ ብለን ነው። ትናንትና አንዷ ምን አለችኝ? ብሩኬ ሲያለቅስ ለምን ዝም አልሽ? ብሩኬ ያለቀሰው አያሳዝንሽም ወይ ብላኛለች። እኔ ሁሉም ሰው ያሳዝነኛል እንደ እኔ ማለት ነው፣ እኔ በምረዳው angle። ነገር ግን እንደ ሀይሚ ለእኔ የሚያሳዝነኝ፣ እንደ ሀይሚ ለእኔ ውስጤ ግብት ብሎ የሆነ ስፍስፍ የምልለት ማንም የለም። ብሩኬ ደግሞ ቢያለቅስ ወንድ ልጅ ነው፣ የሆነ ቢሰበርም የሚጠገን ነው፣ ይችላል። ሀይሚዬ ግን እንደምታዩት ናት፣ ስስ ናት። ስለዚህ እኔ ማንንም አዳልቻ አይደለም፣ ለብሩኬም አዳልቻ አይደለም፣ ለሀይሚም አዳልቻ አይደለም። ሁለቱም ለእኔ አንድ ናቸው። ነገር ግን ሀይሚ አንደኛ ተማሪ ናት። ሁለተኛ ነገር ደግሞ ጭንቀት አትችልም። ከዚህም በላይ መከፋት የለባትም። በቃ ይብቃ እዚህ ጋ እንዴ! እኛ ቀጣይ ደስታዋን ማየት ፈገግታዋን ማየት ነው የምንፈልገው። ብሩኬ እውነት አሁን እያበሳጨህን ነው። እኔ በጣም እየተበሳጨሁ ነው አሁን ላይ ማለት ነው። እንዴ ምንድን ነው ነገሩ? እውነት ነው? እውነት ከሆነ እውነቱን በግልጽ በግልጽ ንገረን። አዎ ይሄ በግልጽ እየነገርከን አይደለም፣ ሀይሚን እየሰባብርካት ነው ያለኸው። እኛም ከዛ እንተፍስ የውስጣችንን አምቀን የተቀመጥነውን ነገር ማለት ነው። በጣም እኮ ግራ የሚያጋባ ነገር ነው። እውነት ለመናገር ያክል ሌላ ሰው ቢሆን ስንት ቃል በተናገርኩ፣ ስንት ስድብ በተሳደብኩኝ። ወይኔ ግን የሀይሚ ሸበላ ሆነና አመቅኩት፣ ቻልኩት፣ ዝም አልኩ። ኡፍ ብሩኬ እውነት ለመናገር ያክል እኔ ምን ልበል? ቆይ ምን ልበላችሁ? ምን ልበለው? እኔ እግዚአብሔርን ምን ከዝምታ ውጭ ምንም አልልም። መጨረሻውን አይቼ እላለሁ የምለውን። እስከዛ ውስጥ ዝም ልበል፣ ልቤም ቢደማ ዝም ልበል። አዎ ዝም ልበል። ለዛ ጊዜ ሁሉንም አወራለሁ። እስቲ መጨረሻው ምን ይሆን? ፈጣሪ ጥሩ ነገር ያሳየን።